እናም አሁን ይመጣሉ ብሬክስ እንደዚህ አያደርግም አንቺ ምናምን እያሉ ባናትሽ ተዘቅዘቂ። ትግሬን ቀብሮ ነው ማመን የኔ እናት። እናማላችኋለሁ። እኔ የምለው እናንተ የጎንደሬ ሴቶች ግን እስከ መቼ ድረስ ነው የምታስበሉን? በቃ የአማራ ሴቶች አስለን ከጋላም ጋር ከተጋደመች ከፂላም ጋር ከተጋደመች በቃ አለሟን ሁሉ ነው የምትረሳው። እናማላችኋለሁ ብሬክስ ለወያኔ መረጃ እያቀበለ ሰላይ ሆኖ ተገኝቷል። ታምኖ ይሆን? እናማላችኋለሁ ከነ ሚስቱ ማለት ነው። ከነዚህ ከጎንደር ወፈፌ አጋሰስ ሚስቱ ጀምሮ እየጠራረጉ መከትከት ነው እነዚህን ማለት ነው። እናማ ብሬክስ ዘረኛ ነው። ተለጥፎ አውቆ ኢትዮጵያ ኢትዮጵያ እያለ እናቴ ውስጥ ውስጡን ስራውን እየሰራ ነው። ብቻ መጨረሻ ላይ የምታምኑ ይሆናል ማለት ነው። እዚህ ጋር መታችሁ የአማራ ሴቶች እንዳትግማሙብኝ እሺ፣ እንዳልደረግምሽ ተው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ሰላም እዝነት አይላችሁ። አላህ ሀገራችን ኢትዮጵያን ሰላሟን ይመልስልን። ይህን የምናየውን በላ አላህ ይመልስልን። እንዲሁም በወገኖቻችን እስር ቤት ያሉ ወገኖቻችን እህት ወንድሞቻችን አላህ ከስር ነጃ ብሏቸው በሰላም ለሀገራቸው የሚገቡ አላህ ያርጋቸው እያላችሁ ሁላችሁም በያላችሁበት ዱአ አድርጉ። እንዲሁ እንግዲህ መግቢያ ላይ እንደምታዩት እህታችን ነጃት ብሬክስ ሀበሻዊ ለጁንታዎች አንዳንድ መረጃዎችን እየሰጠ በመደረሱ ታስሯል የሚል ቲክቶክ ላይ እያወራች ትገኛለች። ይሄ ነገር እውነታውን የምናውቀው ከዋናዎቹ ከሰዎቹ፣ እስካሁን ደግሞ ሰዎቹ social media ላይ ከገቡ ከሳምንት በላይ ሆኗቸዋል። ከነሱ እውነታ እስክናገኝ ወይም ደግሞ ከነሱ ሁነኛ ቤተሰብ እውነታ ውስጥ ይገኝ ድረስ እንደዚህ ባንወነጅል እላለሁኝ። ብሬክስ ሀበሻውን የማውቀው ደካሞችን፣ እናቶችን፣ አባቶችን፣ እህቶችን፣ ወንድሞችን ሲረዳ ነው የማውቀው። ከዚህ ስደት እያለ ጀምሮ ይሄ ሰው ብሔሩ እንትና ነው፣ ይሄ ሰው ብሔሩ እንትና ነው እያለ ሲረዳ ሳይሆን ሁሉንም በጅምላ የሚያለቅስን አብሮ እያለቀሰ ሲረዳ የነበር ወንድማችን እንደሆነ በእርግጥ ሁላችንም እናውቃለን። የድሆች አባት እንደሆነ እናውቃለን። ብሬክስን እኔ ፌስቡክ እያለ ነው የማውቀው እና እንደውም እዚህ ሳውዲ አረቢያ እያለ የሚያደርጋቸው ለወገኖቹ የሚያደርጋቸው እንዲሁም ኢትዮጵያ ሂዶ ለወገኖቹ እንዴት ስንት ደካሞችን፣ ስንት እናቶችን፣ ስንት አባቶችን ሲረዳ ያየን፣ ስንት ህፃናቶች ታመው እነዛን ሲረዳ ያየ ነው ብሬክስ ሀበሻውን ነው። ኢትዮጵያ ላይ ብዙ ዩቱበሮች አሉ፣ ብዙ ዩቱበሮች፣ ብዙ ትልልቅ ዩቱበሮች አሉ። ነገር ግን ደክመው ቤት የተቀመጡ ሰዎችን አንድም ሰው ሲረዳ አይቼ አላቅም። አብዛኛውን ጊዜ ስለሌላ ነገር ነው የሚሰሩት እንጂ ብሬክስ ግን አሁን ላይ ቢያቆመውም እስከዛሬ ሲሰራ የነበረውን አሁንም ራሱ ያኔ በየቤቱ ባይሄድም አንዳንድ ቦታዎች ላይ እየሰራ ነው እና ይሄን ያደርጋል ብዬ አላምንም። እንዲሁም ደግሞ ይሄን የጁንታ መረጃ ለጁንታዎች የሚሰጥ እንኳ ቢሆን ሚስቱም አማራ ነች፣ እሱ ሌላ ተወላጅ ቢሆንም ሁላቸውም እንዴት ወንድ ልጅ ያለው ህፃን ልጅ ያለው ህፃናቶች የጥይት ድምፅ እየሰሙ ሞትን እያዩ ደምን እያዩ የኔ ልጅ ቢሆንሳ ብሎ አያስብም ብላችሁ ታምናላችሁ? እስኪ ይሄን ነገር እንዴት ያደርጋል? በሌላው እሺ ያድርግ እንበል፣ በልጁ የሚጨክን አንጀት ይኖረዋል ብላችሁ ታምናላችሁ? እሱም እኮ የእሱም ቤተሰቦች እንደውም የሚስቱ ቤተሰቦች እንዴት ዝም ትላለች ብላችሁ ታምናላችሁ? እናት እኮ አላት፣ ወንድሞች እኮ አላት። ለእነሱ ይሄ ነገር እንደማይደርስባቸው ምን እርግጠኛ ናችሁ ብላችሁ ታምናላችሁ? እና ይህን ያደርጋል ብዬ እኔ በሙሉ አንደበቴ አላምንም። እውነታውን ስታገኙ ድረስ ለሰዎች መፍረዱን ብትተውላለሁኝ። ለሰዎች ሲጥሩ እንሰብ እውነታውን ከራሳቸው ወይም ከቤተሰቦቻቸው ስትናገኝ ድረስ ሰዎችን ባንወነጅል እላለሁኝ እና የብዙ እንባዎችን የዛሬን ያለፈን እያስታወስን የብዙ ሰዎች እንባቸውን ያበሰ ሰው ነው። ብሬክስ ለተጎዱ ፈጥኖ ደራሽ ነው። እንደው ብዙ ነገር ያደረገ ነው። በሳውዲ አረቢያ እንኳን መታወቂያ አለኝ፣ ኢቃማ አለኝ፣ ይሄን አላደርግም ብሎ አልነበረ የሚሰራው። እየወጣ ብያዝም እያዛለሁ እንጂ እናቴ ታማ እዚህ ወንድሜ ታሙ ዝም አልልም እያለ እየዞረ የሚደግፍ ነበረ። ብዙ ሳውዲ አረቢያ ላይ ብዙ እናቶችን ማስታውሳት እናት አለች። ቤተሰብ ወገን የለኝም ብላ እሱ ሆስፒታል ራሱ ይዞ እየሄደ ሲያሳክም የነበረ ነው። የኢትዮጵያውን እንኳን እንዳለ ትተነው ማለት ነው። እና ኢትዮጵያ እንኳ በሀገሩ ላይ ሁሉ ነገር በነፃነት መራመድ እየቻለ ይቅርና እዛ ሀገር ነፃነት የሌለበት ሀገር እንኳ ስንት ለፍቶ ቤተሰቦቹን እንደዚህ አይነት አደጋ ላይ ይጥላል ብዬ አላምንም።